ልዩ ልዩ መጠሪያ ስሞች ያሉት በአብዛኛው የሰሜኑ የኢትዮጵያ ክፍል በትግራይ ክልል አሸንዳ፣ ማሪያ፣ ዓይንዋሪ፣ በአገው ሴቶችና ጥንተ መሰረታቸው አገው በሆኑ አጎራባች አካባቢዎች ደግሞ ሻደይ፣ አሸንድዬ፣ ሶለል በመባል እየተጠራ በደማቅ ስነ ስርዓት እየተከበረ ይገኛል። በዓሉ በክረምት ወቅት ከሚበቅለው አሸንዳ እየተባለ ከሚጠራው ለምለም ተክል ስሙን እንደወረሰ ይነገራል። ሴቶችና ልጃገረዶችም የዚህን ተክል ቅጠል በወገባቸው አሸርጠው በቡድን በቡድን በመሆን ይጨፍራሉ፣ ሽልማት ይቀበላሉ። የሸለማቸውንም ያወድሳሉ፣ ያልሸለማቸውን በግጥሞቻቸው ይሸነቁጣሉ። የአሸንዳ በዓል የጸጉር አሰራሩ ከአልባሶ እስከ ግልብጭ፣ ከጋመ እስከ ድርብ፣ ከደቃቅ እስከ ጉልህ፣ ከሕፃን እስከ አዋቂ፣ ከቱባው የባህል ልብስ አንስቶ እስከ ዘመናዊው ስፌት አቀናጅተው ለብሰው ተውበው ልጃገረዶች በጉጉት የሚጠብቁት ታላቅ በዓል ነው። ጌጣጌጡም አንገት ላይ ከሚንጠለጠለው ሕንቆ፣ እግር ላይ እስከሚጠለቀው አልቦ የልጃገረዶቹን ውበት አይን አዋጅ ያደርገዋል። ታዲያ ይህን ውበት የተመለከቱ አባቶችም የአሸንዳ ልጅ አይተህ ሚስት አትጭ የሚል ተረት አላቸው። ምክንያቱም ሁሉም ቆንጆ ሆነው አምረውና ደምቀው ስለሚታዩ ነው ይላሉ። መልካም በዓል። የአሸንዳ ሻደይ በዓልን በብቸኝነት ስፖንሰር ሲያደርግላችሁ ታላቅ ደስታ የሚሰማው ኦቪድ ሪል ስቴት አቅሙንና ፍላጎቱን ባማከለ ዋጋ የሚወዱት የሚመርጡት አፓርትመንት ለኑሮ ምቹ በሆነችው አዲስ አበባ ይዞላችሁ ቀርቧል። በአዲስ አበባ ቦሌ ቡልቡላ ሳይት ስታንዳርድ ቤቶችን እንደ ፍላጎቶ ባለ አንድ መኝታ፣ ባለ ሁለት መኝታና ባለ ሶስት መኝታ አቅርበንሎታል። በተጨማሪም በጫካ ፕሮጀክት አፓርትመንቶች በቦሌ መድኃኔዓለምና ጃፓን ኤምባሲ አካባቢ ዘመኑ ያመጣቸውን ሁሉንም ቴክኖሎጂዎች ያሟሉ ሌግዠሪ አፓርትመንቶችን በፈለጉት ስፋትና አይነት ገንብተን እናስረክቦታለን። ለበለጠ መረጃ 9727 ይደውሉ ወይንም በአትላስ ፕላቲኒየም ህንፃ ሶስተኛ ፎቅ በሚገኘው የሽያጭ ቢሮአችን በመገኘት ይጠይቁ። የወደፊት ቤትዎን ይግዙ። ኦቪድ ሪል ስቴት የአሸንዳ ሻደይ በዓልን በብቸኝነት ስፖንሰር ሲያደርግላችሁ ታላቅ ደስታ ይሰማዋል።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህልዎን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኩ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ ሊንክ ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቦ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ፣ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ ሚኒ አፖች ጎራ ይበሉ። መተግበሪያውን ከአፕ ስቶር ወይም ከፕሌይ ስቶር በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
አሸንዳ ማለት በትግራይ ከልጅነት ጀምሮ እስከ አዋቂ በጣም የሚከበር ነው። አሸንዳ ማለት ለእኛ ለሴቶች በተለይ ማለት ነው ነጻነት ቀን ነው፣ የደስታ ቀን ነው። ማንም ሰውም አይቆጣትም በዛን ሰዓት እና እንሰባሰባለን። ጎረቤቶች ምናምን ሆነን ጓደኛሞች አንድ አይነት ልብስ ለብሰን ፀጉራችን ሹሩባ ተሰርተን ሂና የሚያስፈልግ ከሆነ ሂና አርገን ወደ አደባባይ እንወጣለን። ከዛ ደግሞ ልክ 16 ሲሆን ዋዜማም እንጨፍራለን። ኣሸንዳ ኒዓሜ ኒዓሜ ተጋኒና ሎሚ የሚል ማለት ነው። ከዛ እንደዛ ብለን እንጨፍራለን። ከዛ ደግሞ ሌሊት ደግሞ ወደ ቤተ ክርስቲያን እንሄዳለን። ከዛ ቤተ ክርስቲያን ስንደርስ ደግሞ ሶስት ጊዜ እንዞርና እመብርሃንን አመስግነን መጽኤ ኣለኹ እዛ መጽብዓይ እያልን እንገባለን፣ እንዞራለን። ስለት ካለንም ስለታችን ሰጥተን አወድሰን እመቤታችን አወድሰን ወደ የቤቶቹ ደግሞ እንዞራለን። ዞረን ደግሞ ኣትን ቤተ ፀሓየ መፅእ ኣለኹ እዛ መፅባዓየ።
መፅእ ኣለኹ ናብ መፅባዓየ፣ ኣትን ቤተይ ፀሓየ መፅእ እያኮ ናብ መፅባዓየ። እምበይተወይ ንብላ ከላማ ፀሓይ ገዛ ብርማ ሞዛ።
በመጀመሪያ ፀጉር ቤት እንሄዳለን። አንድ አይነት ሹሩባ እንሰራለን። ከዛ ኩል እንኳላለን። ቆንጆ ልብስ እንለብሳለን። ሂና የሚያስፈልግም ሂና እናደርጋለን። በቃ ደስ የሚል ነገር አሸንዳ እያልን መቀነት፣ አምባር፣ ሁሉ ነገር አድርገን እንትን እንላለን ማለት ነው። አስቀያሚዋ የዛን ሰዓት ቆንጆ ናት። ሓዛለይ ሓዛለይ ከይትሰዳለይ፣ ሓዛለይ ሓዛለይ ከይትሰዳለይ፣ ወርቂ ሰዓቱ፣ ወርቂ ሰዓቱ ስይቕመቱ፣ ወርቂ ሰዓቱ፣ ወርቂ ሰዓቱ ስይቕመቱ። ከሰጠን እናወድሰዋለን፣ ካልሰጠን ደግሞ ወይ ዝገሓጢ ሽሮ ረሲዕዎ ወይ ዝገሓጢ ፋፋ ረሲዕዎ ስካፋ እንላለን።
ድሮ፣
ኣትን ቤተ ፀሓየ መፅእ ኣለኹ እዛ መፅባዓየ፣ ኣትን ቤተ ፀሓየ መፅእ ኣለኹ እዛ መፅባዓየ፣ ፈሰሰ
ፈሰሰ ፈሰሰ
ኣይኸልኣና ኣዴታት ይህባና እየን።
ኖ፣ ወዲስና ዘይህባና።
እንጣጢዕ ብቑላ ማይ ሰዋይ።
እንጣጢዕ ብቑላ ማይ ሰዋይ፣ እንጣጢዕ ብቑላ ማይ ሰዋይ ኢሉ ይዝፈና። እወ። ካብኡ ግዲ ጨፊርና ፀሪፍናያ ንወፅእ።
እወ። መሰዳደብ ግሩፕ ለግሩፕ ሆነክም ትሰዳደባለህ፣ እንደዚህ ተሰብስበ ሴቶች ማለት ነው። ከዛ ግን ጸብ የለም፣ ፍቅር ነው። ንዕጫማይ ላዕሲ ዛዕራይ ከይትጣሕሲ። ስትሄድ ደግሞ ስንሸኛት ከደት ከደት የኣሸንዳ ዓምበር ከደት፣ ሸበት ከደት የኣሸንዳ ዓምበር ከደት፣ ከደት ከደት የኣሸንዳ። ያኔ በቃ ሆድህ ይባባል፣ እንባህም ይመጣል። በቃ ተናፋቂ ናት። በቃ በጉጉት ትቀበላታለህ፣ በእንባ በናፍቆት ደግሞ ትሸኛታለህ። ደስ የሚል ቀን ነው።
የአሸንዳ ሻደይ ለአንድነት ልዩ የበዓል ፕሮግራም በሪል ስቴት ዘርፍ ብቸኛ ስፖንሰር ኦቪድ ሪል ስቴት። መልካም በዓል። የአሸንዳ ሻደይ ለአንድነት ልዩ የበዓል ፕሮግራም በባንክ ዘርፍ ብቸኛ ስፖንሰር የኢትዮጵያ ንግድ ባንክ። መልካም በዓል።
ያው ሻደይ እኛ በጉጉት የምንጠብቀው በዓላችን ነው። ያው ሻደይ ካለፈ ለቀጣይ ዓመቱ ራሱ ባለፈ በማግስቱ ነው እኛ መጓጓት የምንጀምረው። ኦልሞስት ዝግጅታችን ከነሐሴ 1 ጀምሮ ብዙ ሰው ይዘጋጃል። ከራሴ ጀምሮ መስቀሌን ወይ የሆነ የጎዳደለብኝ ነገር ካለ፣ ተበላሽቶ ዓመት የተቀመጠ ነገር ካለ ማስተካከል ጀምራለሁ። ሞር ግን በተለይ ደግሞ ከነሐሴ 10 በኋላ ጭራሽ መዝፈን ራሱ የምንለማመድበት ጊዜ ነው የሚሆነው። ግን ከነሐሴ 1 ጀምሮ ሁሉም ሰው መዘጋጀት ይጀምራል። ጾሙ ከገባበት ሰዓት ጀምሮ ማለት ነው። የሻደይ ጨዋታ የእድሜ ገደብ የለውም፣ ግን ይከፋፈላል። የሚከፋፈለው የጨዋታው ወይም የዘፈኑ አይነት ሳይሆን የአለባበሳችን ሁኔታና የአሰራራችን አጊያጌጣችን ነው። ህጻናት ልጆች የሚለብሱት ልብስ፣ የሚሰሩት ስሬትና የሚያጌጡበት ማጌጫ ይለያያል። ወጣቶች፣ እናቶች ሁሉም የተለያየ ነው የሚጠቀሙት እንጂ ሁሉም በእድሜ ክልል ሰቆጣ ውስጥ ብትሄድ አሁን ሁሉም ሰው ይጫወት። ሽማግሌዎች፣ እናቶች ይጫወታሉ። ህጻናት ለብቻቸው፣ ወጣቶች ለብቻቸው የተለያየ ልብስ ነው። ልብሳችን በጣም ነው የሚለያየው። ይሄ የወጣቶች ቀሚስ ነው እኔ የለበስኩት። እነሱ የለበሱት ነጩ የእናቶች ነው። ይሄ ደግሞ የልጆች ነው፣ አረንጓዴው ከለር ማለት ነው። እና እንደየእድሜ ክልላችን አለባበስና አሰራራችን ይለያያል እንጂ ሻደይ በሁሉም የእድሜ ክልል ያለ ሴት የሆነ ሁሉ ይጫወተዋል። እኔ የተሰራሁት ስሬት ግልብጭ ነው፣ ላጣ ግልብጭ ይባላል። እዚህ ጸጉሬ ላይ ያደረኩት ይሄ ጠዋሰ ወይም ደግሞ ዛጎል ነው የምንለው። ይሄኛው ደግሞ ኳስዬ ወይ ደግሞ ክር ነች፣ ለማጌጫ የምንጠቀምበት ነው። እችኛዋም በመርፌ ቁልፍ የተቀመጠች ክር ናት። ከዛ መስቀል፣ ይሄኛው ላይኛዋ ትንሿ መስቀል ትባላለች። እነዚህ ደግሞ ትልቁ መስቀል ድሪ። እነዚህ የሚጠቀሟቸው ያገቡ ሴቶች ናቸው። እነዚህን ማለት ወይ የታጨች ወይ ያገባች ሴት ናት የምትጠቀማቸው። ህጻናት ልጆች አይጠቀሙት። እቺ ናች የምትኖራቸው የእናታቸው መስቀል፣ ሌላ አይኖራቸውም። የለበስኩት ቀሚስ ጥቁር ማይማዮ ቀሚስ ይባላል። ባለመልጎም ነው። ከዛ ያው ጫማችንም ይለያያል። የህፃናት ጋሚና ቁንጮ ይባላል። ጋሚና ቁንጮ ነው የሚሰሩት ሁሉም ህፃናት። ከፍ ያለ በእኛ እድሜ ያለ ደግሞ ሁምብጣ እዚህ ጋር የምትላጭ አለች። እዚህ ጋር ክፍት ትንጥዬ ነች፣ እንደዚች የምታክል እዚች ጋር ተላጭታ፣ ግን ስሬቱ ይሄ ነው። እዚህ ጋር ተከፍቶ ብቻ። እናቶች ደግሞ ይሄ ነው የተሰራሁትን ነው የሚሰሩት። ይሄ ነው ስሬታችን፣ የሶስታችንም ይለያያል። እችን እናቶች አያደርጓትም። እችን ብቻ ነው የሚያደርጉት እናቶች። እነዚህን ህፃናት እና ወጣቶች ናቸው እንጂ እናቶች ይችኛዋን አይጠቀሙም። ይችን ብቻ ነው የሚጠቀሙት እናቶች። ከዛ ይሄ እንዳለ ይጠቀማሉ። እናቶች ላይ እዚህ ጋር የሚደረግ አለ፣ ሳንቃ ድሪ የሚባል፣ ማለቴ ድሪ አለ እዚህ ጋር ሌላ ትልቅ የሚደረግ ማተብ ሙሉ። ሌላው ግን ያው እንደዚህ ነው የሚሆነው። የህፃናት ግን ይሄን አያደርጉም። ልብሱንም ይሄን አይለብሱም። ጸጉራቸውም ይሄ አይደለም የሚሆነው። ጋሜ ነው የሚሰሩት፣ ቴትሮን ነው የሚለብሱት። መጀመሪያ የምንዘፍነው አበባዬ ነሽ እንላለን። ከዛ ያው ሙሉ ሁሉም ዘፈኖች አንድ ላይ ነው የሚዘፈኑት፣ እያከታተልን ነው የምንዘፍናቸው። ከዛ አስገባኝ በረኛ እያልን ማለት ከውጭ ነው የምንጀምረው። መጀመሪያ ቤተክርስቲያን ነው የምንሄደው። ከቤታችን እንደወጣን ተሰባስበን ቤተክርስቲያን ሄደን ቤተክርስቲያን ተሳልመን ነው ወደ ትልልቅ ሰዎች ቤት የምንሄደው። ቀድመን አሸንዳ ስንለቅም መጀመሪያ እንገናኛለን። አሸንዳ የምንለቅም ሰዓት አሸንዳ ስለቅም መሽቶብኝ ከጌታዬ ደጃፍ አሳዩኝ እያልን እንዘፍናለን። ከዛ እንገናኛለን። የዕለቱ ወደ ትልቅ ሰዎች ቤት ከመሄዳችን በፊት ቤተክርስቲያን ነው የምንሄደው። ጠዋት ቤተክርስቲያን ሂደን ተሳልመን ቤተክርስቲያን ላይ አዚመን አሞግሰን ቤተክርስቲያኑን የምንሄድበትን ቤተክርስቲያን እመቤቴ ማርያም ስሊቱ ስሊቱ እናቴን አደራ ስለኔ ልጅቱ ምናምን እያልን እናዜማለን። ተቀምጠዋል ከዙፋን ላይ አበባዬ አንቺ አበባዬ፣ አበባዬ አንቺ አበባዬ፣ አሽከር አበባዬ፣ አሽከር አበባዬ፣ ከወይብላ በራፍ ወድቄ ስነሳ የሰራ አካላቴ ወርቅ ይዞ ተነሳ። ውብ አሽከር አበባዬ አንቺ አበባዬ፣ አሽከር አበባዬ፣ አሽከር አበባዬ፣ እመቤቴ ማርያም ስሊቱ ስሊቱ እናቴን አደራ ስለኔ ልጅቱ ውብ አሽከር አበባዬ አንቺ አበባዬ፣ አሽከር አበባዬ፣ አሽከር አበባዬ፣ ቤተ ክርስቲያን ሁሉ ዙረን አየነው፣ በውል የተሰራው ክንፈ ሚካኤል ነው። ውብ አሽከር አበባዬ አንቺ አበባዬ፣ አበባዬ አንቺ አበባዬ፣ ቤተ ክርስቲያን ሁሉ አልፌ ሄዳለሁ፣ ወይብላ ናት ሲሉኝ እሳለማታለሁ፣ መድኑ ነው ሲሉኝ እሳለመዋለሁ። ውብ አሽከር።
የአሸንዳ ሻደይ በዓልን በብቸኝነት ስፖንሰር ሲያደርግላችሁ ታላቅ ደስታ የሚሰማው ኦቪድ ሪል ስቴት አቅሙንና ፍላጎቶን ባማከለ ዋጋ የሚወዱት የሚመርጡት አፓርትመንት ለኑሮ ምቹ በሆነችው አዲስ አበባ ይዞላችሁ ቀርቧል። በአዲስ አበባ ቦሌ ቡልቡላ ሳይት ስታንዳርድ ቤቶችን እንደ ፍላጎቶ ባለ አንድ መኝታ፣ ባለ ሁለት መኝታና ባለ ሶስት መኝታ አቅርበንልዎታል። በተጨማሪም በጫካ ፕሮጀክት አፓርትመንቶች በቦሌ መድኃኔዓለምና ጃፓን ኤምባሲ አካባቢ ዘመኑ ያመጣቸውን ሁሉንም ቴክኖሎጂዎች ያሟሉ ሌግዠሪ አፓርትመንቶችን በፈለጉት ስፋትና አይነት ገንብተን እናስረክቦታለን። ለበለጠ መረጃ 9727 ይደውሉ ወይንም በአትላስ ፕላቲኒየም ህንፃ ሶስተኛ ፎቅ በሚገኘው የሽያጭ ቢሮአችን በመገኘት ይጠይቁ። የወደፊት ቤትዎን ይግዙ። ኦቪድ ሪል ስቴት የአሸንዳ ሻደይ በዓልን በብቸኝነት ስፖንሰር ሲያደርግላችሁ ታላቅ ደስታ ይሰማዋል።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህልዎን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልክዎ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ ሊንክ ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቦ ላይ ባይኖርም ችግር አይደለም።
የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ ሚኒ አፖች ጎራ ይበሉ። መተግበሪያውን ከአፕ ስቶር ወይም ከፕሌይ ስቶር በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
እሺ፣ አርቲስት እመቤት መኮንን ወይም ደግሞ ሻደይ በመባል እታወቃለሁ። እንኳን ለሻደይ አሸንድዬ አሸንዳ በሰላም አደረሳችሁ ማለት እፈልጋለሁ። እንኳን አሸንዳ በዓል በሰላም አብጻሕኩም።
የአሸንዳ ሻደይ ለአንድነት ልዩ የበዓል ፕሮግራም በሪል ስቴት ዘርፍ ብቸኛ ስፖንሰር ኦቪድ ሪል ስቴት። መልካም በዓል። የአሸንዳ ሻደይ ለአንድነት ልዩ የበዓል ፕሮግራም በባንክ ዘርፍ ብቸኛ ስፖንሰር የኢትዮጵያ ንግድ ባንክ። መልካም በዓል።
የቐነለይ። ያው በሀገራችን ብዙ መጠሪያዎች አሉት። ሻደይ አለ፣ አሸንዳ አለ፣ አሸንድዬ አለ፣ ሶለል አለ እና ሻደይ ያው የሴቶች የነጻነት ቀን፣ የልጃገረዶች ቀን ነው። ሻደይን ለማክበር ያው ገና ከነሐሴ 13 ጀምሮ ነው ዝግጅቱ የሚጀምረው። ከነሐሴ 13 ጀምሮ እስከ 21 ድረስ ሻደይ በጣም በደማቅ ሁኔታ የሚከበር ትልቁ የነጻነታችን ቀን፣ የመዋቢያችን ቀን፣ አደባባይ የምንታይበት ቀን፣ በጉጉት የሚጠበቅ ትልቅ ሃይማኖታዊና ባህላዊ በዓል ነው። በኢትዮጵያ ደረጃ በትልቁ መከበር ያለበት፣ ከሌሎች ለየት የሚያደርገው ደግሞ ወርሃ ነሐሴ ላይ አረንጓዴው መሬቱ አረንጓዴ በለበሰበት ሰዓት፣ ያው መሬት አረንጓዴ ስትሆን ከምንም በላይ ደስ ይለናል። በዛ ሰዓት የሚከበር በመሆኑ ደግሞ ከአዝያዚያሙ፣ ከግጥሙ፣ ከምኑ ጀምሮ፣ እንዳልኳችሁ ከነጻነቱ ጀምሮ ያለው ነገር ሻደይ ሲከበር ያው በጣም ደስተኛ እንሆናለን። እንዳልኩ የምንታይበት ጥሩ ባህል ስለሆነ ከዛ አንጻር ነው ሻደይ በሰፊው የሚከበረው።
ወደ ውቅሮ ከተማ አካባቢ የተገኘ፣ በአርኪኦሎጂ የተገኘ አንዳንድ ምልክቶች አሉ። ቀደም ብለው ምናልባት ከ1000 ዓመት በላይ እንዳደረገ የሚገልጹ አንዳንድ ምልክቶች አሉ። ግን አሸንዳ በሚለው በአጼ ካሌብ ጊዜ፣ በነ አጼ ካሌብ ጊዜ የአራተኛው ምዕተ ዓመት ገደማ በነ አብርሃ አጽብሃ ጊዜ በእነሱ እንደተጀመረና ለክርስቶስ መቀበያ ተብሎ እንደተጀመረ ነው የሚገለጸው። ስለዚህ አሸንዳ ሻደይ ነባር ባህል ነው። ቀዳሚ ስልጣኔ የነበረው አክሱም ነው። ስልጣኔው pre-Aksumite civilization አለን አጋሜ አካባቢ። አሁን ግን አክሱም በጊዜው በጣም ገናና ስለነበረ በዛ ጊዜ 400 ዓመት ደግሞ ያው የእነ አጼ ካሌብ ጊዜ ነውና በአክሱም ጊዜ እንደተጀመረ ነው የሚያወራው። ከዛ በኋላ እያለ እየተስፋፋ ያው ብዙ ባህል፣ ብዙ ታሪክ፣ ብዙ የስነ ህንጻ ጥበብ ከዛው ከሰሜን ከትግራይ ነው የሚጀምረው። ከዛም ቀስ እያለ ወደ መሀል ሀገር ነው የሚስፋፋውና ሻደይ ሶለል የሚል ባህል አለ። ያው ነው፣ አሸንዳ ነው። ስለዚህ እነዚህ ሁለቱ ተመሳሳይነት አላቸው። ባህላቸው አንድ ነው። በብዙ መልክ የሚገለጽ ነው።
ያው በዓሉ እንደሚታወቀው አንድ ስያሜ የለውም፣ ብዙ ስያሜዎች ናቸው ያሉት። አሁን ባለው ሁኔታ እንኳን እስከ ስድስት ስያሜዎች ይታወቃሉ። ሻደይ አለ፣ አሸንዳ አለ፣ ሶለል አለ፣ አሸንድዬ አለ፣ ማሪያ አለ፣ አይንዋሪ አለ። ይሄ ራሱ መጠናት ያለበት ጉዳይ ነው። በዓሉ የሚከወንበት ዜማ ሊለያይ ይችላል፣ ቋንቋ ሊለያይ ይችላል። ብዙ ጊዜ ቢያንስ እኔ የአማርኛና የአገውኛ ግጥሞችን ነው ለማየት የሞከርኩት። ይዘታቸው ተመሳሳይ ነው።
በበዓሉ ላይ ማለት ነው። ስለዚህ ባህሉ ቀስ በቀስ ቋንቋ መከፋፈል ሲመጣ ወይ የጂኦግራፊ መለያየት ሲመጣ ከመለያየቱ በስተቀር የአንድ ህዝብ ባህል ነው ማለት ነው።
በአበባየሆሽ ጥዑም ዜማ ታጅቦ፣ በአደይ አበባ ፍካት አሸብርቆ፣ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ እየተባለ አሮጌው ዓመት ሄዶ አዲስ ዓመት ገባ። እንኳን ለአዲሱ ዓመት በሰላም አደረሰን። በአዲሱ ዓመት የአዲስ ቤት ባለቤት ይሁኑ የሚሎት የእርስዎ ወዳጅ ኦቪድ ሪል ስቴት በከፍተኛ ጥራት፣ ብዛትና ፍጥነት እየገነባቸው የሚገኙ ቤቶችን በአነስተኛ ዋጋ በ30% ቅድመ ክፍያ ብቻ ለሽያጭ አቅርቦ እርሶን በመጠባበቅ ላይ ይገኛል። ከስቱዲዮ እስከ ሶስት መኝታ ቤት ድረስ አቅሞ የፈቀደውን ቤት ገዝተው የፈካውን የአዲስ ዓመት ሰማይ ኮከብ ቆጥረው ወደ ቤትዎ ይግቡ። ቦሌ አትላስ ፕላቲኒየም ፕላዛ ሶስተኛ ፎቅ ብቅ ይበሉ። በስልክ ቁጥር 9727 ላይ ይደውሉ። መልካም አዲስ ዓመት። ኦቪድ ሪል ስቴት፣ ራዕያችን ልማት ነው።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህልዎን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልክዎ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ ሊንክ ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቦ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ ሚኒ አፖች ጎራ ይበሉ። መተግበሪያውን ከአፕ ስቶር ወይም ከፕሌይ ስቶር በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
አበባዬ ነሽ አበባዬ፣ ካፋፉ ወጥተሽ እልል በይ።
የአሸንዳ ሻደይ ለአንድነት ልዩ የበዓል ፕሮግራም በሪል ስቴት ዘርፍ ብቸኛ ስፖንሰር ኦቪድ ሪል ስቴት። መልካም በዓል። የአሸንዳ ሻደይ ለአንድነት ልዩ የበዓል ፕሮግራም በባንክ ዘርፍ ብቸኛ ስፖንሰር የኢትዮጵያ ንግድ ባንክ። መልካም በዓል።
ቁልፍ ነው። በጣም ቁልፍ ነው። ባህል ማሰሪያ ነው፣ ሰንሰለት ነው፣ አገናኝ ነው፣ ድልድይ ነው። ስለዚህ ባህል ታሪክ ነው ራሱና በእውነት በጋራ የሚገናኙበት፣ የሚተሳሰሩበት፣ አንድነታቸው የሚጠናከርበት። አሁን አሸንዳ ሲሉ አማርኛ ግጥም ትሰማለህ። ሻደይ የሚለው ደግሞ፣ አሸንድዬ የሚለው ደግሞ ትግርኛ ቃላቶች በብዛት ትሰማለህ። ይሄ የአንድነት መተሳሰሪያ፣ የግንኙነት ማጠናከሪያ፣ የሰላም መፍጠሪያ፣ እንዲያውም መቃቃርን፣ አለመግባባትን ለማስወገድ ልንጠቀምበት የሚገባን ትልቅ መሳሪያ ነው። እነ መስቀል የተመዘገቡበት ጊዜ ራሱ በዛ ሰዓት አካባቢ እንኳን ሊመዘገብ ይገባው የነበረ ጉዳይ ነው። የሆነ ሆኖ የነበረው የፖለቲካ ችግርም ሊሆን ይችላል፣ የሰላም ችግርም ሊሆን ይችላል። ያንን እንለፈውና ለዓለም የሚቀርብ ከሆነ፣ በዩኔስኮ የሚመዘገብ ከሆነ ባለ ዘርፈ ብዙ ጥቅም አለው። በተለይም አገርን በማስተዋወቅ፣ ታሪክን በማስተዋወቅ፣ ባህልን በማስተዋወቅ ለአሸንዳ ለሻደይ ብሎ ወደዛ የሚንቀሳቀስ ሕዝብ እዛው አካባቢ ላለው ህብረተሰብ የኢኮኖሚ ድጋፍ ይሰጣል። እንደገና መንግስትም ከዚያው ከፍተኛ ገቢ ያገኝበታል። ስለዚህ በአንድ በኩል በጣም ታላቅ የኢኮኖሚ ምንጭ ነው። ህብረተሰቡም በእጅጉ ተጠቃሚ ይሆናል። ታሪካችንም በዚያው፣ የታሪክ ቅርሶቻችንም በዚያው እየዋሉ እያደሩ እነዛን አካባቢዎች የመጎብኘት እድል ያጋጥማል።
በዓሉ ከሌሎች የክረምት በዓላት ጋር ከሻደይ ጋር ግንኙነት አላቸው የላቸውም ተብሎ ማረጋገጫ ካልተገኘላቸው በዓላት ጋር አዳምሮ ማክበር እና ደግሞ ሻደይ መሆኑ ቀርቶ የክረምት በዓላት የሚል ስም እስከ መስጠት፣ እነዚህ በሙሉ ለእኔ ፖለቲካል ኢንቴንሽን ያላቸው ናቸው። ስለዚህ በዓሉ እንዲያድግ፣ አንድነት እንዲመጣ፣ ህዝቦች እንዲፋቀሩ ካስፈለገ ፖለቲከኞች ከዚህ በዓል መውጣት አለባቸው። በቃ ለህዝብ መተው አለባቸው። አሁን ለምሳሌ እኛ እናከብራለን፣ ከትግራይ ህዝብ ጋር እናከብራለን። በተደጋጋሚ ተንቤን ሄደን ሰቆጣ ተንቤን ሄዶ ያከብራል። ተንቤን ሰቆጣ መጥቶ ያከብራል። ይሄ የቆየ ነው። 7 ዓመት 8 ዓመት የቆየ ነገር ነው። ፖለቲከኞች ሲገቡ ብቻ ያበላሹታል ማለት ነው። ስለዚህ እንደዚህ አይነት ነገሮችን በብዛት ለህዝብና ለሲቪክ ማህበራት መተው።
አሸንዳ ወይም ሻዴ የሚባለው ወይም አሸንድዬ የሚባለው የምንለብሰው ቅጠል ነው። ቅጠሉ ነው ሻዴ የሚባለው እና ከዛ ከቅጠሉ ከምንለብሰው ከምንታጠቀው ቅጠል ጀምሮ ነው አዝያዝያሙም የመጣው። ዜማዎቹ እንደምታያቸው እንደምትሰሟቸው ሃይማኖታዊም ባህላዊም ናቸው። ግጥሞቹ ራሳቸው ማለት ነው። ቤተክርስቲያን ስትሄድ ሌላ ግጥም ነው የሚገጠመው። ወደ ባላባቶች ወደ መኖሪያ ቤቶች ስትሄድ ደግሞ ያው ለመቀበል ብር ወይም ደግሞ ሌላውን ባህሉ የሚፈቅደውን ለመቀበል ስታደርግ ደግሞ የምናዜማቸው የምንገጥማቸው የራሳቸው የሆነ ደግሞ ባህላዊ ግጥሞች አሉና ከጸጉር አሰራር ነው የሚጀምረው። ጸጉር ያው ሶስት አይነት ደረጃ አሰራር አለው ዋግ ላይ ማለት ነው። የመጀመሪያው ቁንጮ ጋሜ የምትባል በዚችና ከዚች ሆና ይሄ መሀሉ የተላጨ ነው የሚሆነው፣ እሱ ቁንጮ ጋሜ ይባላል። ከዛ ቀጥሎ ደግሞ ሳድላ ይባል እንደዚህ ይሰራና እዚች ጋር የምትቀደድ ወይም ባገውኛ ሁምብጥ የምትባል የምትቀረደድ ሳድላ የምትባል በሷ ይሰራሉ። ሶስተኛው ድፍን ነው። ያው ከፍ ያሉት ወደ ልጆች በርከት ያሉ ልጆች የወለዱ እናቶች ደግሞ እንደዚህ እንደ ድፍን እንደኔ ይሰራሉ። ከዛ ይጀምራል፣ ከጸጉር ስሬት ይጀምራል። አለባበሳችን አብዛኛው ፈትል ነው እንደምታዩት። ፈትሎቹ ግን የተለያዩ ከለር አላቸው። ጥቁር አለ፣ እንደዚህ ደግሞ ትንሽ ከነጩም ከጥቁሩም መሀል ያለ እንዲሁም ደግሞ ነጭ አለ። ያው ጥቁሩ ያው እንደዛሬው ሳይሆን የበፊቱ በቅቤ የተነከረ ነው። በቅቤ ነው የሚነከረው። እንደዚህ አይነት አለባበስ አለ። ሌላው አጋጌጣችን እንደየእድሜያችን ነው። ህፃናቶች ቁንጮ ጋሜ የሚሰሩት የሚለብሱት አንዲት መስቀል ነው። እንደገና የጆሮ ጌጣቸው ቀለበት ናት፣ ወይም ባገውኛ ቃጣ ትባላለች። እንዲሰርክ ናት። እኛ በህፃንነት ስለሆነ የምንታጨው አማቶቻችን የሚያመጧት አለድ ወይም ቃጣ የምትባል ትደረጋለች። ይሄ ያላገባች የምትለብሰው ማለት ነው። እና አንዲት መስቀል እና ይሄ ነው ያላገባች የምታረገው ማለት ነው። ከዛ ካገባች በኋላ ሳድላ ትሰራለች፣ ድሪ ትለብሳለች። ጥልፉም እንደዚህ ተለቅ ተለቅ ያሉ ጥልፎች ትለብሳለች ማለት ነው። እና ድሪ ትጨምራለች። ሁለት መስቀል ይሆናል ልክ እንደዚህ እንደኔ ማለት ነው። እዛ ያው ትልቆቹ በዛው ይቀጥላል። ድፍንም ከተሰራች በኋላ ያው እንደዚህ ነው የምትለብሰው። ይሄ ዱሪ ቃጣ ይባላል። ያው ይሄ ተለቅ ያለ ነው። እቺ አጋጣሚ ትንሽ ሆና ነው ተለቅ ያለ። ይሄ እናቶች ናቸው የሚለብሱት፣ ህፃናቶች እንዲለብሱ አይፈቀድም። ሌላው ይሄ ድኮት ነው የምታዩት፣ ስድስት ነው የሚደረገው። መሀሉ ላይ ትልቅ አለ፣ ሌሎቹ አጫዋች ይባላሉ። እንደምታያቸው እንደዚህ ይለብሳሉ። ይሄን ህፃናቶች አይለብሱም፣ ትልቆች ናቸው። ካገባች በኋላ የምታጌጠው ጌጥ ነው እና ይሄ ነው አጋጌጣችን። ልብሱ አብዛኛው ዋግ ላይ ፈትል ነው የሚለበሰው ማለት ነው።
የአሸንዳ ሻደይ በዓልን በብቸኝነት ስፖንሰር ሲያደርግላችሁ ታላቅ ደስታ የሚሰማው ኦቪድ ሪል ስቴት አቅሙንና ፍላጎቶን ባማከለ ዋጋ የሚወዱት የሚመርጡት አፓርትመንት ለኑሮ ምቹ በሆነችው አዲስ አበባ ይዞላችሁ ቀርቧል። በአዲስ አበባ ቦሌ ቡልቡላ ሳይት ስታንዳርድ ቤቶችን እንደ ፍላጎቶ ባለ አንድ መኝታ፣ ባለ ሁለት መኝታና ባለ ሶስት መኝታ አቅርበንልዎታል። በተጨማሪም በጫካ ፕሮጀክት አፓርትመንቶች በቦሌ መድኃኔዓለምና ጃፓን ኤምባሲ አካባቢ ዘመኑ ያመጣቸውን ሁሉንም ቴክኖሎጂዎች ያሟሉ ሌግዠሪ አፓርትመንቶችን በፈለጉት ስፋትና አይነት ገንብተን እናስረክቦታለን። ለበለጠ መረጃ 9727 ይደውሉ ወይንም በአትላስ ፕላቲኒየም ህንፃ ሶስተኛ ፎቅ በሚገኘው የሽያጭ ቢሮአችን በመገኘት ይጠይቁ። የወደፊት ቤትዎን ይግዙ። ኦቪድ ሪል ስቴት የአሸንዳ ሻደይ በዓልን በብቸኝነት ስፖንሰር ሲያደርግላችሁ ታላቅ ደስታ ይሰማዋል።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህልዎን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል።
የአየር ሰዓትና የሚላክ ገንዘብ ደግሞ ስልኮ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ ሊንክ ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቦ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ ሚኒ አፖች ጎራ ይበሉ። መተግበሪያውን ከአፕ ስቶር ወይም ከፕሌይ ስቶር በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ከምንም በላይ ሻደይ የሰላም በዓል ሆኖ እንዲከበር ነው የምፈልገው። ለሰላም ቅድሚያ እንዲሰጥ፣ ለሕዝቦች አንድነት፣ ሁሉም ሕዝብ በሰላማዊ መንገድ ባህሉ የኔ ነው ብሎ እንዲያከብር ነው የምንፈልገው። ሻደይ ሴቶች በነጻነት አደባባይ ወጥተው እንደሚያከብሩ ሻደይም ከየትኛውም ነገር ላይ ነጻ ሆኖ ሀገራዊ ሀብት ሆኖ እንዲከበር ነው የምፈልገው በግሌ። ሀገራዊ ሀብት ሆኖ እንዲቀጥል እንዲሁም በዩኔስኮ በትልቅ በዓልነት ሆኖ እንዲከበር ነው የግሌ ፍላጎት እንደዛ ነው። ከየትኛውም ነጻ ሆኖ ባህላዊና ትውፊታዊን ይዞ እንዲቀጥል ነው የራሴን መልእክት ማስተላለፍ የምፈልገው። ሻደይ የሰላም ምልክት ነው።
ከዩኔስኮ ጋር በዩኔስኮ ለማስመዝገብ በሚደረገው ጥረትም መንግስት ግልጽ ነው፣ መንግስት ነው ማስመዝገብ የሚችለው በህጉ መሰረት። ግን ማህበረሰብና ሲቪክ ማህበራትን በሰፊው ማሳተፍ አለበት። ይሄ ካልሆነ ለፖለቲካ ቁርሾ ይዳርጋል። በነገራችን ላይ ተጀምሮ ነበር 2019 ላይ በነጮቹ፣ አሁን ቆሟል። የቆመበት ምክንያት ግልጽ እኮ ነው። የፖለቲካ ጉዳይ ስለሆነ ዩኔስኮ ማብራሪያ ጠይቆ ያን ማብራሪያ መንግስት ማቅረብ ባለመቻሉ ነው ከሰንጠረዥ የወረደው እንጂ ተመዝግቦ ሰንጠረዥ ላይ ገብቷል። 2019 ላይ ገባ። ከ2 ዓመት በላይ መቆየት አይችልም ማብራሪያ ካልሰጠ። በቂ ማብራሪያ መስጠት ሳይችል ሲቀር 2021 ላይ ወረደ ማለት ነው። አሁን እንደገና አዲስ ሙከራ ነው የሚደረገው እና ዋናው ችግሩ ያለው ይመስለኝ የፖለቲካ ፍጆታ ለማድረግ የሚደረጉ ጥረቶች ይመስሉኛል። እኔ በአጠቃላይ በሻደይ አሸንዳ ልማት ውስጥ ዋና ዋና ባለድርሻ አካላት የምወስዳቸው መንግስት፣ ሲቪክ ማህበራትና ህዝብ ነው፣ ራሱ ማህበረሰብ ማለት ነው። መንግስት by the way በዓሉን እንደዚህ ሰብሰብ ብሎ ማክበር ክፋት የለውም። ዋናው መደረግ ያለበት ምንድነው? በዓሉን የሚከውኑት ልጆች training የተሰጥቷቸው በ training መሆን የለበትም።
By the way የዩኔስኮ ሕግም ይቃወማል፣ ይሄን አይቀበልም። በ training ባህል አይሰጥም። በ training ባህል አይስፋፋም። በተፈጥሮ ሂደት ይስፋፋል ወይ በተፈጥሮ ሂደት shrink ያደርጋል። ስለዚህ መንግስት ከነዚህ ነገሮች መቆጠብ ኃላፊነቱ አንዱ ማለት ነው። ሲቪክ ማህበራት ደግሞ እንደዚህ like እንደኛ አይነት የምሁራን ማህበሮች ደግሞ በዓሉን ማጥናት አለባቸው። ዳራውን ማጥናት አለባቸው። በዓሉ ለምንድን ነው በውስን ጂኦግራፊ የቀረው? ለምንድን ነው በዛች ውስን ጂኦግራፊ ውስጥ በርካታ ስሞች የመጡት? በትክክልስ እንዴት መነጨ በዓሉ? እንዴትስ ማስቀጠል ይቻላል? እንዴት ለልማት መዋል ይቻላል? ለለውጥ ማህበረሰቡን ራሱን የባህሉን ባለቤት ለማገዝ ወይም economically ለመለወጥ እንዴት መጠቀም እችላለሁ የሚለውን ነገር የምሁራን የሲቪክ ማህበራት ድርሻ ይሆናል ማለት ነው። በዓሉን ጠብቆ ከውኖ በማስቀጠል ደረጃ ከማንም በላይ ትልቅ ድርሻ ያለው ማህበረሰቡ ነው። በተለይ አባቶች፣ እናቶች ያውቁታል። ከልጅነት እስከ እውቀት ቀሳውስት፣ ካህናት ይህንን ያውቁታል። ስለዚህ መጠነኛም ብትሆን መዛነፍ ሲያዩ መገሰጽ አለባቸው። ጥሩ ነገር ሲያዩ ማበረታታት አለባቸው። በአካባቢም ማግለል፣ አንዱን ማቅረብ አንዱን ማራቅ ሳይኖር ሁሉም በያለበት በቋንቋው፣ በባህሉ፣ በወጉ የሻደይ፣ አሸንዳ፣ ሶለል፣ አሸንድዬ በዓል እንዲያሳድግ ማህበረሰብም ትልቅ ድርሻ አለበት ማለት ነው።
ስር ነቀል የሆነ ጥናት እንዴት ነበረ፣ አሁንስ ምን ይመስላል፣ ልዩነቱ ምንድን ነው፣ ምን አመጣው የሚለው ምንድን ነው ልዩነቱ ያመጣው የሚለው ነገር ጥናት የሚደረግበት መንገድ ማመቻቸት። ከዛ በኋላ ከተለዩ ችግሮቹ ከታወቁ እንደገና ይህ በዚህ ጉዳይ ላይ በዓሉ የቤተ ክርስቲያን መሆኑን አንደኛ በየአህጉረ ስብከቱ ያሉ ሊቃነ ጳጳሳትም ሰራተኞችም ማመን መቻል አለባቸው። ከዛ በኋላ በየደረጃው ሊቃውንቱም ካህናቱም በደንብ ይህንን በዚህ በዓል ላይ መነጋገር መወያየት መቻል አለባቸው።
በአበባየሆሽ ጡም ዜማ ታጅቦ በአደይ አበባ ፍካት አሸብርቆ የጎመን ምንቸት ውጣ የገንፎ ምንቸት ግባ እየተባለ አሮጌው ዓመት ሄዶ አዲስ ዓመት ገባ። እንኳን ለአዲሱ ዓመት በሰላም አደረሰን። በአዲሱ ዓመት የአዲስ ቤት ባለቤት ይሁኑ የሚሎት የእርስዎ ወዳጅ ኦቪድ ሪል ስቴት በከፍተኛ ጥራት ብዛትና ፍጥነት እየገነባቸው የሚገኙ ቤቶችን በአነስተኛ ዋጋ በ30% ቅድመ ክፍያ ብቻ ለሽያጭ አቅርቦ እርሶን በመጠባበቅ ላይ ይገኛል። ከስቱዲዮ እስከ 3 መኝታ ቤት ድረስ አቅሙ የፈቀደውን ቤት ገዝተው የፈካውን የአዲስ ዓመት ሰማይ ኮከብ ቆጥረው ወደ ቤቶ ይግቡ። ቦሌ አትላስ ፕላቲኒየም ፕላዛ ሶስተኛ ፎቅ ብቅ ይበሉ። በስልክ ቁጥር 9727 ላይ ይደውሉ። መልካም አዲስ ዓመት። ኦቪድ ሪል ስቴት፣ ራዕያችን ልማት ነው።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህሉን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኮ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቦ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የአሸንዳ ሻደይ ለአንድነት ልዩ የበዓል ፕሮግራም በሪል ስቴት ዘርፍ ብቸኛ ስፖንሰር ኦቪድ ሪል ስቴት። መልካም በዓል።
አሸንዳ ሻደይ ለአንድነት ልዩ የበዓል ፕሮግራም በባንክ ዘርፍ ብቸኛ ስፖንሰር የኢትዮጵያ ንግድ ባንክ። መልካም በዓል።
እዚህ ድረስ ስለመጣን እርሱም አክብረውን ስለጠበቁ እጅግ እናመሰግናለን። እንኳን አደረሱት እንላለን። ግምጃ የሚባለውን ተክል በወገባቸው አሸርጠው በዓሉን በድምቀት ያከብሩታል። በጌጣጌጥም ይሁን በሹሩባቸው ደምቀው አምረው ነው የሚያከብሩት ይህንን በዓል። በተለያዩ አካባቢዎች ነው በትግራይ የሚከበረው።
እናመሰግናለን ክብርት ፕሬዚዳንት ሳህለወርቅ ዘውዴ እዚህ ስለጋበዙ እናመሰግናለን። እንዲሁም ደግሞ በዋግ ህዝብ ስምና በአገው ህዝብ እዚህ ስለተገኙ እናመሰግናለን። እንዲሁም አገው ህዝቦች ሻደይ፣ አሸንድዬ፣ ሶለል እንዲሁም ደግሞ በላሊበላ በራያ ቆቦ የሚታየውን አለባበስ ይዘን ያው ለእርስዎ በማቅረብ ዝግጅታችን ጨርሰናል።
እንኳን ደህና መጣችሁ እናንተም እንኳን ለዚህ በዓል አደረሳችሁ ለማለት እፈልጋለሁ። አሸንዳ በተባበሩት መንግስታት የትምህርት ባህልና ሳይንስ ድርጅት ዩኔስኮ በሚባለው እንዲመዘገብ ከተጠየቀ ዓመታት ቆይቷል። የሚመዘገበውም እኔ ራሴ ፓሪስ አምባሳደር እያለሁ የተመዘገቡ አሉ። ሂደት አለው። ያንን መከተል አለ። በተለይ ህያው መሆን አለበት፣ የሚከበር መሆን አለበት። እየሞተ የሚሄድ መሆን የለበትም። ያ ነው የበለጠ ለመመዝገቡ አስተዋጽኦ የሚኖረው እና እናንተ ይህንን በማክበር ይህንኑ ነው የምታረጋግጡት። እድሉ ገጥሞኝ ራሴው መቀሌ ሄጄ አብሬ ከህዝቡ ጋር አክብሬ ነበር። ይህንን የሚያደርጉበት አንደኛ እዛ ሄጄ ማክበሩ ትልቅ ነገር ነው። ሁለተኛ ደግሞ ይህንኑ ለማረጋገጥ ነው ለዩኔስኮ ባህላችን እንደሆነ እንደምናከብረው የአደባባይ በዓል እንደሆነ ወዘተ። እናንተም እንዳላችሁት ሴቶችን አጉልቶ የሚያወጣ ነው። የሴቶች በዓል ነው። እሱም ከምንም በላይ ለእኔ ትልቅ ትኩረት የምሰጠው ጉዳይ ስለሆነ ሄጄ ነበረ። ለማንኛውም የትም ሆነን የትም የትም ማክበር እንደምንችል ነው ያሳያችሁ። ይሄ በጣም ትልቅ ጉዳይ ነው። ባህላችንን ማክበር እንዳለብን ነው የምታሳየው። ካልተከበረ ይጠፋል፣ ይረሳል። እና ይሄ ከትውልድ ወደ ትውልድ እንዲሸጋገር የሚረዳ ነው። እና ለዚህ ነው ዩኔስኮም ሲመዘገብ እንደ መስቀል በዓል፣ እንደ ፊቼ ጨምበላላ በዓል፣ እንደ ገዳ ስርዓት ወዘተ የመሳሰሉት የተመዘገቡ ናቸው። እንደዛ ሊሆን የማይችልበት አይታየኝም፣ ሁላችንም ከተባበርን። ብዙ ችግሮችን አልፈናል፣ እያለፍንም ነው። ኢትዮጵያ ሰላም ሆና ይሄንን በሰላም ሁላችንም የምናከብርበት እንደሚሆን ተስፋ አደርጋለሁ። ህዝብን ይሄንን ከህዝብ መቀማት እና መያዝ አይቻልም። በዓል በዓል ነው። በዚህ ደረጃ መከበሩ ጥሩ ነው ነው ለማለት የምፈልገው። በተለይ ደግሞ ብሔር ብሔረሰቦች የአንዱ የሆነውን አንዱ የመውረስ ጉዳይ፣ የማክበር ጉዳይ፣ የማወቅ ጉዳይ መሆን አለበት። መካከላችን ግንብ አይደለም እና ያለው መኖርም የለበትም። እና ባህል ብዙ ነገሮችን የሚሻገር ነው። የፖለቲካ አስተሳሰብ ይሁን ምን ይሁን ከዛ በላይ ያለ ይህንን አውቀን ነው በደንብ መያዝ ያለብን። ይህንን ነው እናንተ እንዲህ በማድረግ የምታስመሰክሩት እና በርቱ ለማለት እፈልጋለሁ። ህዝቦቻችን ተከባብረው እንዲኖሩ ማድረግ አለብን። ይህንን በእንደዚህ ነው፣ በአደባባይ ንግግሮች ብቻ አይደለም፣ ተጨባጭ በሆነ መንገድ በሚታይ ትርኢት ነው ይህንን ማጠናከር የምንችለው። ዛና ብለን እንድንቀራረብ የሚያደርግ ነው። ከሁሉ በላይ እንዳላችሁት ሴቶች ነው። ሴቶች ብቻ ናቸው ያሉት። የሴቶች በዓል ነው። ሴቶችን አደባባይ የሚያወጣ ነው፣ የሚያከብር ነው፣ ትልቅነቷን የሚያሳይ ነው። ያለ ሴቶች ሀገር አይገነባም። ያለ ሴቶች እድገት የለም። ሴቶች፣ ሴት ልጆች፣ ህጻናት፣ ሴት ልጆች፣ ልጃገረዶች፣ ያደጉም እኔ ደረጃም የደረሱ እድሜ ማለቴ ነው። ሴቶች ሁላችንም የምንከበርበት ማክበር ማለት በብዙ መንገድ ችግሮች አሉ በሴቶች ላይ። ይህንን የምንቋቋመውም እንድንቋቋም የሚያደርገንም ነው። ሴቶች ስታከብሩ ይህንን ሁሉ መልእክት ነው የምታስተላልፉት ለማለት ነው። ብዙ የቤት ስራ አለብን። ሴቶች እኩልነት፣ ሴት ልጆችን ድረስ የሚወርዱ ችግሮች እና ይህንን እኛ ተባብረን መቋቋም መታገል ይኖርብናል። ይህንን ጨለማ ውስጥ ገፍተን ትተን በዓል ብቻ አይደለም፣ ይሄ ሁሉ አንጎላችን ውስጥ መኖር አለበት። ወንድም ሴትም በጋራ ተከባብረን የምንኖርባት አገር ማድረግ አለብን። ለማንኛውም ለመደምደም ሴት የምትከበረው፣ አደባባይ ወጥታ እንደዚህ የምትሆነው፣ የምናከብራት፣ በአድናቆት የምናያት ወዘተ የአንድ ቀን ጊዜ ብቻ አይደለም። የ365 ቀን ስራ ነው። የአመታት ስራ ነው። አብረን ሁላችንም ይህንን እንድንቀጥልበት ለማድረግ እፈልጋለሁ። ስራ አለብን ብዬ ብቻ ናዳ ለማውረድ አይደለም። ዛሬ እናንተ ላይ ለማክበር ነው የመጣችሁት። ይህንን እድል ስለሰጣችሁን እግዚአብሔር ይስጥልኝ ለማለት እፈልጋለሁ። በጣም አመሰግናለሁ። መልካም በዓል ይሁን።
እንግዲህ በዋግ ማህበረሰብ ቅል ትባላለች። አንዲት አግብታ ወደ ባሏ ስትሄድ ቅል ወይም ደግሞ የተለያዩ ማቴሪያሎች ተሰጥቷት የምትሄድ ናት። እንዲሁም ደግሞ በክብር ቤት ላይ በጌጥ የምትሰቀል ናት። አልተዘጋጀም ያለች እና ያት እንደ ማስታወሻነት።
እድሜ ያስታውቃል፣ ምን እንደሆነች ይታወቃል ባደረገችው።
እና አንድ ሰው ደግሞ እቺ ልጅ አሁን መጠየቅ ቢፈልግ ወይም ደግሞ ፍላጎት ካለው ያያታል። ማርዳ፣ ይሄ ማርዳ ይባላል። ይሄ ማርዳ ወንድ ልጅ ነው የሚያመጣው ከቤተሰብ ሲላክለት፣ ሽማግሌ ሲላክ ይሄንና ይሄን ልብስ ይዞላት የሚመጣው። እንዲሁም ደግሞ እችን መቀነት አድርጎ ይሰጣታል። እችንም ሴት ማንም ሰው መንካት አይችልም፣ የእሱ ናት እንደማለት ነው። ያልተያዘች ካለች ደግሞ በሻደይ ቀን እንዲሁ በ16 ከ14 ቀን ጀምሮ ጓደኞቿ ጋር ወጥታ ሻደይ ስትል ተስፋ እንላለን። ከዛ በኋላ ከደረስን በኋላ ደግሞ ሻደይ አበባ ሻደይ አሽከር አበባይ አሽከር አበባ አሽከር አበባይ አሽከር አበባ አሽከር ይሉት ይሉት አሽከር አበባ ይላሉ የኔታ አሽከር አበባ አሽከር አይደለም።
ብዙ አይነት ነው። ከሁላችሁ ቁመት የምትበልጥ።
አሸንዳ ሻደይ የሕዝባችን የጋራ መገለጫ ነው። ቱባ ባህሉ አብሮነት፣ አንድነት፣ ሰላምና ፍቅርን ያጎላል፣ ይሰብካል። በዓሉ ከትውልድ ትውልድ የተሸጋገረ ጥንታዊና ባህላዊ ጸጋችን በመሆኑ እሴቱ ተጠብቆ በዩኔስኮ የማይዳሰሱ የዓለም ቅርሶች ተመዝግቦ ለሀገራችን ተጨማሪ የገቢ ምንጭ እንዲሆን እንደ ሕዝብና እንደ ሀገር መትጋት አለብን። መልካም በዓል። የዓመት ሰው ይበለን።
በአበባየሆሽ ጡም ዜማ ታጅቦ፣ በአደይ አበባ ፍካት አሸብርቆ፣ የጎመን ምንቸት ውጣ የገንፎ ምንቸት ግባ እየተባለ አሮጌው ዓመት ሄዶ አዲስ ዓመት ገባ። እንኳን ለአዲሱ ዓመት በሰላም አደረሰን። በአዲሱ ዓመት የአዲስ ቤት ባለቤት ይሁኑ የሚሎት የእርስዎ ወዳጅ ኦቪድ ሪል ስቴት በከፍተኛ ጥራት፣ ብዛትና ፍጥነት እየገነባቸው የሚገኙ ቤቶችን በአነስተኛ ዋጋ በ30% ቅድመ ክፍያ ብቻ ለሽያጭ አቅርቦ እርሶን በመጠባበቅ ላይ ይገኛል። ከስቱዲዮ እስከ ሶስት መኝታ ቤት ድረስ አቅሙ የፈቀደውን ቤት ገዝተው የፈካውን የአዲስ ዓመት ሰማይ ኮከብ ቆጥረው ወደ ቤትዎ ይግቡ። ቦሌ አትላስ ፕላቲኒየም ፕላዛ ሶስተኛ ፎቅ ብቅ ይበሉ። በስልክ ቁጥር 9727 ላይ ይደውሉ። መልካም አዲስ ዓመት። ኦቪድ ሪል ስቴት፣ ራዕያችን ልማት ነው።